Welcome, welcome። ቋንቋን በተመለከተ ደግሞ ፍሬህይወት አረብኛ ስለምትችል ምንም ችግር የለም።
አዎ፣ ሀገራቸው ጦርነት ስላለ።
ያለ ትምህርት ትማር ነበር ወይ?
Okay. بالبلد كان تتعلم?
أيوه.
አልማርም ነው ያለው።
ኧረ እማራለሁ።
አማርኛ ትችላለህ?
አዎ።
ትችላለህ? አማርኛ በደንብ ትችላለህ?
አዎ። አዎ።
በእናቱ ንኪው።
ወይኔ ፍሬ አስደነገጣት እኮ፣ አሳፈራት እኮ እንዴ!
ከኢትዮጵያ ምግብ የምትወደው ምንድን ነው?
አንደኛ ሽሮ፣ ዱለት።
ዱለት። አሁን ኢትዮጵያ ሰላም ነው ስታየው?
አዎ።
ሰላም ነው።
ትንሽ ችግር ፈጥሯል፣ ግን ኢትዮጵያ ታሸንፋለች። ችግር የለም።
አሁን ኢትዮጵያ ሰላም ነው? አዎ ሰላም ነው። ያው ትንሽ ችግር አለ፣ ግን ኢትዮጵያ ታሸንፋለች። ሰምታችኋል? ኢትዮጵያ ታሸንፋለች። አዎ ኢትዮጵያ ታሸንፋለች። የኔ ማር ኢትዮጵያ ታሸንፋለች። ማንም ቢሆን ማንም ኢትዮጵያን አያሸንፍም። ኢትዮጵያ የሃይማኖት ሀገር ነች። ኢትዮጵያ የቃል ኪዳን ሀገር ነች። ኢትዮጵያ የጀግኖች ሀገር ነች። ኢትዮጵያ ምን ብዬ ልጥራ? እስኪ ቃላት አበድሩኝ። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ እጅግ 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 በጣም ያሳዘነኝና በቃ እምባዬን ያስመጣው በእድሜ በጣም ትንሹ የመናዊ ዜግነት ያለው ነገር ግን በጦርነቱ ምክንያት ወደ ኢትዮጵያ ሄደው በእሸቱ ፕሮግራም የቀረቡ ናቸው። ዶንኪ ቲዩብ በሚለው ማለት ነው። በእሸቱ በሸ የቀረበ ፕሮግራም ነው። እጅግ በጣም ስላሳዘነኝና እኔ እንጃ ከሱ እኛ መማር አለብን። እሱ ስለ ኢትዮጵያ ያንን ያህል ነገር ማወቅ ካለብን እኛ ስለ ኢትዮጵያ የሱን ያህል እናውቃለን ወይ በሚለውና በአንድ ዓመት አማርኛም፣ ኦሮምኛም፣ ትግረኛም ደግሞ ጉራጌኛም ይችላል ማለት ነው። እኔ በጣም ያስገረመኝና ያስደነቀኝ ልጅ ነው። ስለ ኢትዮጵያ ሲያወራ እምባዬን የተናነቀኝ ማለት ነው። ኢትዮጵያ ታሸንፋለች ሲል እምባዬን የተናነቀኝ። እስኪ ልጁ ምን አለ የሚለውን አብረን እንይ።
ሰላም ነው። እንዴት ነው? እንኳን ደህና መጣ ኦሳማ። Welcome, welcome። ቋንቋን በተመለከተ ደግሞ ፍሬህይወት አረብኛ ስለምትችል ምንም ችግር የለም። ፍሬ ተስፋ አደርጋለሁ። ስለዚህ የምጠይቅሽን ታስተረጉሚልኛለሽ። እሺ ኦሳማ እንኳን ደህና መጣ በይልኝ።
ኦሳማ أهلا وسهلا فيكي።
شكرا.
ስንት ዓመት ነው በይልኝ።
قد إيه عمرك?
11.
11 ዓመቱ ነው።
ኢትዮጵያ የመጣው ከማን ጋር ነው?
ኢትዮጵያ جاي مع مين?
مع أمي وأبي والعائلة كلها.
ከእናቴ ከአባቴና ከቤተሰቦቼ ጋር።
ለምንድን ነው ወደ ኢትዮጵያ የመጡት?
ليه جاي عند ኢትዮጵያ?
في حرب شوية.
Okay፣ ጦርነት ስላለ።
ጦርነት ነበረ?
አዎ፣ ሀገራቸው ጦርነት ስላለ።
ያለ ትምህርት ትማር ነበር ወይ?
Okay. بالبلد كان تتعلم?
أيوه.
አልማርም ነው ያለው።
ኧረ እማራለሁ።
አማርኛ ትችላለህ?
አዎ።
ትችላለህ? አማርኛ በደንብ ትችላለህ?
አዎ። አዎ።
በእናቱ ንኪው።
ወይኔ ፍሬ አስደነገጣት እኮ፣ አሳፈራት እኮ። እንዲ የኔ ቆንጆ በእውነት ሁላችሁም አዳምጡት፣ ሁላችሁም ስሙት፣ ትማሩበታላችሁ ከዚህ ልጅ ማለት ነውና እኔ ግን እኔ እንጃ አይንን አይኑን ነው ሲያየው የነበረ ማለት ነው። በጣም ነው ያሳዘነኝ። ምክንያቱም አስቡት ሰው ሀገር ላይ ያለ ችግር ያለ ፈተና ምን እንደሆነ እናውቀዋለን ማለት ነውና እኔ እንጃ ደግሞ ገና ልጅ ነው። ራስ ሱቅ በደረቴ ነው ኢትዮጵያ ውስጥ እየሸጠና እየተዳደረ ያለ ማለት ነው። እኔ እንጃ ምን እንደምላችሁ አላውቅም። ብቻ አሳዝኖኛል በጣም ማለት ነው።
አባትህ ስራ አለው፣ እናትህ ስራ አላት።
እኔ እሰራለሁ። አባቴም ገራዥ ነው የሚሰራው። እኔ ሽቶ ሰዓት ምናምን እሸጣለሁ አንዳንድ።
እዚህ ሀገር ትነግዳለህ?
አዎ።
እያዞርክ ነው የምትሸጠው? Wow፣ የሚገርም ነው። እያዞርክ ነው የምትሸጠው?
አዎ።
ከአማርኛ ሌላ ምን ትችላለህ?
ትግርኛ።
ትግርኛ ትሞክራለህ?
አዎ፣ ኦሮምኛ።
እንዴ ኧረ እባክህ አንተ ሰውዬ እኛን shame አስያዝ።
ጉራጌኛም ትችላለህ ትንሽ ትንሽ።
ኧረ በለው።
እኛ እንኳን አንችልም እኮ ጉራግኛ። እስኪ የሆነ ነገር በል።
ወይም ነህ።
ወይ ወሬ እ?
እተት።
አፊያ በደበደ ንቃ ነረይ ጉራጌ አንተ ጭራሽ ችግር ታመጣብኝ ነው። በኦሮምኛ እስኪ የሆነ ነገር በል።
Akkam?
Nagaa.
Jirta?
Fayyaa.
ኦሮምኛ beeku?
Beeka beeka። ትግርኛስ?
ደሓን ዶ?
ደህና።
ትግርኛ ትኽእል?
ኣይትፈልጥ ትፈልጥ ኣይትፈልጥ።
አስቡት፣ እኛ ኢትዮጵያውያኖች ነን። ምንችል አንድ ቋንቋ ወይም ደግሞ ሁለት ቋንቋ ነው። እኔ እንኳን አንድ ቋንቋ ነው የምችለው። ሌላ ቋንቋ መስማትም ሆነ መናገር አልችልም። እንደ ትንሽ ትንሽ እሰማለሁ እንጂ ማለት ነው። እሱ የመናዊ ነው። የ11 ዓመት ህፃን፣ በእድሜ በጣም ትንሹ የመናዊ ማለት ነው። እና አስቡት፣ ኢትዮጵያ በአንድ ዓመት አማርኛ፣ ኦሮምኛ፣ ትግረኛ እና ትንሽ ትንሽ ደግሞ ጉራጌኛ ሞክራለሁ ብሏል። አራት ቋንቋ ማወቅ በአንድ ዓመት ማለት ይሄ ህፃን ልጅ ምን ማለት እንደሆነ አስቡት። እኛ ኢትዮጵያውያኖች ራሳችን እኛ ኢትዮጵያውያኖች ተወልደን አድገን ያረጀንበት እንኳን ምናልባት አንድ ሰው ቢችል ሁለት ቋንቋ፣ በቃ በዛ ከተባለ ሶስት ቋንቋ ምናምን ቢችል ነው። ከዛ ውጭ አይችልም። በእውነት እኔ እንጃ፣ በቃ ራሴን ነው የፈተሽኩት፣ ራሴን ነው የገመገምኩት፣ በቃ ማለት ነው እንዲህ ሲል ማለት ነው። እኔ እንጃ፣ እኛ ኢትዮጵያዊ ሆነን ሁለት ቋንቋ እንኳን አንችልም፣ ሶስት ቋንቋ እንኳን አንችልም። ትንሽ መሞከር እንዲሁ ሌላውን ተውትና እስኪ መስማት እንኳን ቢያንስ መናገር እንኳን ቢያቅተና መስማት እንኳን ማለት ነው። እኔ በጣም ነው ያስገረመኝና ያስደነቀኝ ይሄ ልጅ ማለት ነው። በጣም ነው ያስገረመኝም ያስደነቀኝም ማለት ነው። እስኪ ይሄን ልጅ ስታዩ፣ ይሄን ህፃን የተናገረው ነገር ስትሰሙ እስኪ ራሳችሁን ፈትሹ። እስኪ እናንተም ተመልካቾች ማለት ነው እና እስኪ ራሳችሁን ፈትሹ፣ ራሳችሁን ፈትሹ። እስኪ እኛስ ለምን አላወቅንም? እኛስ ለምን አልቻልንም? ቋንቋ እጅግ በጣም አስፈላጊ ነው። ሁሉንም ቋንቋ የማወቅ እጅግ በጣም አስፈላጊ ነው። አስቡት፣ እንደው እግር ጥሏችሁ እንደሆነ ምክንያት እንደሆነ ችግር ሆኖ ወደ ሌላ ብሔሮች ብንሄድ በምን ነው የምንግባባው? በምን ቋንቋ ነው የምንግባባው? በጣም ከባድ እኮ ነው። አስቡት እንግዲህ ማለት ነው። እና እኔ በእውነት ቋንቋ የሁሉንም ቋንቋ የማወቅ ብችል ብችል ቢያንስ አንድ አራት፣ አንድ ሶስት አራት እንኳን ቋንቋ የማወቅ በቃ ፍላጎት እያደረብን የመጣው ማለት ነው። ይሄን ልጅ ካየው ጀምሮ ማለት ነው። በእውነት ማለት ነው በጣም ነው ፍላጎት የጨመረው። እናንተስ? ይሄን ጥያቄ ለእናንተ ነው። እንቀጥላለን።
እንዴት ነው ኢትዮጵያ ስታየው እንዴት ነው?
አሪፍ ነው።
ምኑ ነው አሪፍ?
ሁሉም ነገር፣ ሰው ምናምን።
ከኢትዮጵያ ምግብ የምትወደው ምንድን ነው?
አንደኛ ሽሮ፣ ዱለት።
ዱለት። የመን ሀገር ጦርነት ማና ማን ነው የሚዋጉት?
ሳውዲ አረብና የመን።
በጦርነቱ እናንተ ምን ችግር ደረሰባችሁ?
አይ፣ የእናቴ አባት ሞቷል በጦርነቱ።
አሁን ኢትዮጵያ ሰላም ነው ስታየው?
አዎ።
ሰላም ነው።
ትንሽ ችግር ፈጥሯል፣ ግን ኢትዮጵያ ታሸንፋለች። ችግር የለም።
አሁን ኢትዮጵያ ሰላም ነው? አዎ ሰላም ነው። ያው ትንሽ ችግር አለ፣ ግን ኢትዮጵያ ታሸንፋለች። ሰምታችኋል? ኢትዮጵያ ታሸንፋለች። አዎ ኢትዮጵያ ታሸንፋለች። የኔ ማር፣ ኢትዮጵያ ታሸንፋለች። ማንም ቢሆን ማንም ኢትዮጵያን አያሸንፍም። ኢትዮጵያ የሃይማኖት ሀገር ነች። ኢትዮጵያ የቃል ኪዳን ሀገር ነች። ኢትዮጵያ የጀግኖች ሀገር ነች። ኢትዮጵያ ምን ብዬ ልጥራ? እስኪ ቃላት አበድሩኝ። የኔ ማር፣ የኔ ቆንጆ፣ እድግ በል፣ ፈጣሪ ይባርክህ። እኔ በእውነት ሀገራችሁ ወደ ነበረበት ተመልሶ፣ ሰላሟ ተመልሶ፣ የመን ሰላሟ ተመልሶ ወደ ሀገራችሁ ገብተህ በቃ ይሄም ሆነ እኮ ብለህ አለ አይደለ? እኔ እንጃ ምን እንደምል አላውቅም። ብቻ ይሄን ፈገግታ፣ ይሄን ደስተኛ ሆነህ ቤተሰቦች ጋር እንድትኖር ነው የኔ ምኞት ማለት ነው። እና ይሆናልም ቢያንስ ለእናንተ ለህፃኖች ለእንደዚህ አይነት የዋህ ምስኪን ሰዎች ሲል ፈጣሪ አገራችሁን አረጋግቶላችሁ ወደ ሀገራችሁ ተመልሳችሁ ደስተኛ ሆናችሁ እንድትኖሩ የኔ ምኞት ነው ማለት ነው። በትልቁ በትልቁ የኔ ምኞት ነው። ሌላው ደግሞ ሳውዲ አረቢያ አሁን ምን አቀበጠኝ ብላ ነው እንደዚህ የምታደርጋቸው? ምን አድርጉኝ ምን ስሩኝ ብላ ነው ሳውዲ አረቢያ እንደዚህ የምታደርገው? አረ ነውር ነው። አረ ኃጢአት ነው። ሐራም አለች ወላሂ ሐራም። ኢትዮጵያ ታሸንፋለች። አሉላ ሰለሞንስ ምን አለ?
ኢትዮጵያ ወራዳ ሀገር ናት። ወራዳ ቆሻሻ ሀገር ናት። እዚህ ላይ ነው ኢትዮጵያ ፈርሳለች የምንለው በተጨባጭ አንድ ማስረጃ ሊሆን የሚችል ነገር እየታየ ያለው።
ምን ነው አልሰማኸውም? ኢትዮጵያ ታሸንፋለች። እስኪ ከዚህ ህፃን ተማር። ትውልደ የመናዊ ከሆነ ኢትዮጵያን የሚያውቃት በአንድ ዓመት ውስጥ ብቻ ነው። ኢትዮጵያን በአንድ ዓመት ውስጥ ብቻ ነው የሚያውቃት። ለዛውም አራት ቋንቋ ይችላል። አንተ ኢትዮጵያ የቆሸሸች የወረደች ሀገር ነች፣ ኢትዮጵያ ትፈርሳለች ትላለህ። አናትህ ይፍረስና ጭንቅላትክን ያፍርሰውና የሰራ አካላት ይፍረስና አንተ በቁሙ የሞትክ ሰውዬ። ይሄን ልጅ ግን ሰማኸው አይደለም ምን እንዳለ? ትንሽ ችግር አለ፣ ግን ኢትዮጵያ ታሸንፋለች። እስኪ ማለት የኢትዮጵያን ውድቀት የምትመኙ፣ ኢትዮጵያ እንድትወድቅ የምታስቡ ሰዎች ይህንን በእድሜ ትንሹ የመናዊ ህፃን ልጅ ስለ ኢትዮጵያ ሲናገር ኢትዮጵያ ታሸንፋለች፣ እስኪ ምን ተሰማችሁ? እስኪ እናንተ ልጠይቃችሁና ምን ተሰማችሁ? እስኪ ምን ተሰማችሁ? ምን ተሰማችሁ? ምን ተሰማችሁ? እስኪ ንገሩኝ። ለነገሩ መልስ አይኖራችሁም። ምክንያቱም መጀመሪያ ስታውቁ አይደለም መልስ የሚኖራችሁ። እኔ በእውነት አንዳንዴ የምትወዱትን ነገር፣ የምትወዱትን ሰው ሊሆን ይችላል። የምትወዱትን ነገር ለካም በቃላት ለመግለጽ እንዲህ ይከብዳል። ማለት ቃላት ራሱ አይመጣላችሁም። አይነው በቃ ምን አይነት ቃላት ነው የምሰጠው? ምን አይነት የሚመጥን ቃላት አለው? ምን አይነት እሱ ማለት እውነት የእሱን ፍቅር እና የእሱን ከመጠን ያለፈ ውዴታ የሚገልጽ ቃላት ለካም ቃላት ራሱ ያለ ያን ቃላት የሚያንስና የማይመጥን የሚመስላችሁ ማለት ነው። እና እኔ እንጃ ብቻ እኔ ውስጤ ያለውን ነገር እንዴት መግለጽ እንደምችል አላውቅም። ብቻ እኔ እንጃ በምን ቋንቋ እንደምገልጸው አላውቅም። እና ይሄ ልጅ የተናገረውን ነገር፣ ይሄ ህፃን፣ ይሄን የመናዊ ህፃን የተናገረውን ነገር ስሰማ በሚያውቃቸው ቋንቋዎች እኔ እንጃ ብቻ አለ አይደለ። ይሄ ልጅ ኢትዮጵያ ገብቶ ሱቅ በደረቴ ነው የሚሸጠው፣ እንደዚህ እያዞረ ማለት ነው። ግን ሀገሩ ላይ እኮ የሀብታም ልጅ፣ ምርጥ ቤት ያላቸው፣ የተለያዩ መኪናዎች ያሉት፣ በሹፌርና በተለያዩ ሰራተኞች የነበረ ልጅ ሊሆን ይችላል። ግን ሀገር ሰላም ባለመሆኑ ህይወታቸውን ለማትረፍ ሲሉ ወደ ኢትዮጵያ መጡ ማለት ነው። ያለው ነገር ይሄን ነው። እና እኛም ከነሱ ካልተማርነ፣ እኛም ከነዚህ ካልተማርነ አሁን የእርስ በርስ ግጭት በጣም የቆሸሸ የዘቀጠ በቃ ምን ልበላችሁ፣ በቃ የወረደ የሚያስጠላ በቃ ምንም ጣዕም የሌለው ፖለቲካ ለነዚህ ጥቅም ስትሉ ሀገራችን እንደዚህ እንድትሆን ሀገራችን እያበጣበጣችሁ የመንና እንደ ሶሪያ እንድትሆን የምትፈልጉ ሰዎች አስቡበት እንግዲህ ማለት ነው። አስቡበት ምን ሊገጥማችሁ እንደሚችል። ምንም ባትበላ ባትጠጣ ሀገር ስላለ ተከብረህ ትኖራለህ። በሀገር ላይ የፈለግከው ነገር ተናግረህ የፈለግከው ነገር መናገር ትችላለህ። የፈለግከው ነገር ተናግረህ ትኖራለህ። ከፈለክበት ወጥተህ ትገባለህ። በሰው ሀገር ላይ ግን እንደፈለጉ መናገር በፈለጉበት ወጥቶ መግባት አይቻልም። ምክንያቱም መጤ ነሃ፣ ስደተኛ ነሃ፣ ለአንተ የሚቆረቆር ማንም የለም። ይኸው በሰው ሀገር ላይ፣ በአረብ ሀገር ላይ፣ በተለያዩ ሀገር ላይ ደማቸው የደመ ከልብ እየሆነ የሰው የአውሬ ራት እየሆኑ የሰው ራት እየሆኑ አሉ አይደለ? ማን ጠየቀ? የት ገቡ? ማን አለ? ማንም የለም። ምክንያቱም ወደንበት ፈቅደንበት የሄድነው ስለሆነ ነው። እኛም ከነሱ መማር አለብን። እኛም አሁን ያለችንን ኢትዮጵያን በስነ ስርዓት አንድ ሁነን ተፋቅረን ካላስጠበቅናት ካልኖርንባት በስተቀር የዚህ እድል ነው የሚገጥመና፣ ይሄ እድል ነው የሚገጥመና። ስለዚህ ሁላችሁም ጥንቃቄ አድርጉ፣ አስቡበት። ችግር ኢትዮጵያ ላይ ችግር ቢፈጠር የምትፈናቀሉት እናንተ ናችሁ፣ የምትሰደዱት እናንተ ናችሁ። እዚህ ላይ ወጥተው ሲለፈልፉ የነበሩት ፍለጠው ቁረጠው እከሌ ጀግና እከሌ እንትን እያለ የሚሉት የዛን ጊዜ ዳቦ የዛን ጊዜ ውሃ አይሏችሁም ማለት ነው። አስቡበት። ኢትዮጵያ ውስጥ ያላችሁ ኢትዮጵያውያን በተለይ በውጭ ያሉ የሚለፈልፉትን እነዚህ አክቲቪስቶች የሚባሉ ፖለቲከኞች የሚባሉ እነዚህ ተራ መንደረኛ ወሬኞችን እየሰማችሁ አዎ እከሌ እውነቱን እኮ ነው፣ አዎ እከሌ እንትን እኮ ነው እያላችሁ የማትወጡት ዕዳ ውስጥ፣ የማትወጡት ዕዳ ውስጥ ወይኔ ይሄንን ባቅማ እንደዚህ ባላደረኩ ነበር የምትሉበትና የምትጸጸቱበት ስለሚመጣ ጥንቃቄ ብታደርጉ መልካም ነው ባይ ነኝ። እንዴ የሰው ልጅ ልብ አለው፣ የራሱ ልብ ጭንቅላት አለው። ታዲያ በእናንተ ጭንቅላት በእናንተ አይምሮ ሌሎች እንዲያዙበት ከፈቀዳችሁለትማ እናንተ remote ያለው መጫወቻ game ናችሁ ማለት ነው። ጥንቃቄ አድርጉ ማለት የምፈልገው ይሄንን ነው። በመጨረሻም አንተ ማር የሆንክ ልጅ፣ ከአንደበትህ ማር የሚዘንብ ልጅ ማለት ነው፣ ፈጣሪ ያሳድግህ፣ ለቁም ነገር ያብቃህ። በነገራችን ላይ ሙሉ ለማየት Donkey Tube ማለትም እሸቱ የሚለው YouTube ቻናሉ ላይ የተጫነ ማለት ነው። ገብታችሁ ማየት ትችላላችሁ። እናት አባቶችን፣ ወንድሞችን፣ ሌላም ዘመዶችን ፈጣሪ ጠብቋችሁ ወደ ሀገራችሁ ተመልሳችሁ ደስተኛ ሆናችሁ እንድትኖሩ ነው የኔ ፍላጎት ማለት ነው። የሁል ጊዜ ምኞቴ ነው። ክቡራን አድማጭ ተመልካቾች እናንተም መልካም ምኞታችሁን ተመኙላቸው። በተለይ ለዚህ ህፃን ልጅ፣ በተለይ ለዚህ ማር ህፃን ልጅ ማለት ነው። ኢትዮጵያ ታሸንፋለች ብሏለኝ። አዎ ኢትዮጵያ ታሸንፋለች። ክቡራን አድማጭ ተመልካቾች እስኪ በ comment እናንተም ኢትዮጵያ ታሸንፋለች በሉ። እንዲሁም ደግሞ like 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 በዚህ ቪዲዮ ላይ 7000 like፣ 7000 like ማለት ነው ለኢትዮጵያና ለዚህ ቆንጆዬ ምርጥ የመናዊ የሆነ ኢትዮጵያን ወዳድ ህፃን ልጅ ስትሉ ማለት ነው። እንደውም ከዛ እንደሚበልጥ አልጠራጠርም። ምክንያቱም ኢትዮጵያውያን እኛ አንድ ስንባል ሺህ ነው የምናደርገው፣ ሺህ ስንባል በመቶ ሺህ ነው የምናደርገው። ስለዚህ ለኢትዮጵያ ስም ስትሉ፣ ለኢትዮጵያ ታሸንፋለች ስትሉ እና ለዚህ ማር ህፃን ልጅ ስትሉ like በጣም ሁላችሁም like ሳታደርጉ ይሄንን ቪዲዮ እንዳታዩ ማለት ነው። አደራ አደራ አደራ። ይሄንን ቪዲዮ like ሳያደርግ ያየ ሰው በቃ ለዚህ ህፃን ልጅና ለኢትዮጵያ ምንም አይነት ቦታ የለውም ማለት ነው። ምክንያቱም የዚህ ልጅ አባባል አንድ like ብቻ ሳይሆን አንድ ሰው 100,000 ጊዜ like ማድረግ የሚችል ቢሆን ይደረግ ነበረ ማለት ነው። ሰላማችሁ ይብዛልኝ በያላችሁበት ክቡራን አድማጭ ተመልካቾች፣ በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላማችሁ ይብዛልኝ። ቻው።